ምንድን ነው የምታቃጥለኝ ይቺ ልጅ?
ይቻላል እንደ እንደዚህ ብሩኬ እንዴ ማስመሰል ይላል ይሄ ነው።
Prank በቃ ከእሷ ጋር ላይሽ አልፈልግም። መብት መብት አይደለ?
አትጩህብኝ፣ ብሩኬ አትጩህብኝ።
ማለያየትማ መብት ሊሆን አይችልም እንዴ ቡቡ ምን አስበህ ነው? ዛሬ ሀይሚን ሰሩላት። የምር እንዴት እንዳሳዘነችኝ ወይ
እምቢ።
አትሰሚኝም?
ወይኔ በህይወት ዘመኔ ሀይሚን prank ስትደረግ እንደ ዛሬ ተገኝታ ተይዛ አታውቅም። እንደ ዛሬ የምሬ ነው። በስመ አብ ወልድ።
Prank አድርገኸኝ
እኮ እሺ፣ ምንድን ነው የሚያስለቅስሽ? ምንድን ነው የሚያስለቅስሽ?
ይቺ አንድ ቀን prank እንግዲህ ቻሉት። 3 ቀን 4 ቀን አይቀርላችሁም። ታያላችሁ። ሲስ ምን አለች ትላላችሁ።
Prank አድርገሽ ነው አንቺ ይሻል።
በቃ እሺ፣ ቀና በይ።
ይሄ የመጀመሪያ ጊዜ ሀይሚ ሳታቅ prank ተደረገች። ዛሬ ብቻ ነው፣ ዛሬ ብቻ። እውነቴን ነው፣ የምሬን ነው።
ቀና በይ እሺ፣ ቀና በይ እስኪ። Prank አድርገሽ ነው አንቺ።
ወይ ወንድምና እህት ዛሬ ሀይሚ ላይ በቃ ወረዳችሁ ፈረዳችሁባት። ጉድ ነው። ቻሉት እንግዲህ ቻሉት።
ምን ያስለቅስሻል?
ከእሷ ጋር እንዳትታይ ምናምን አልከኝ አይደል?
እኮ አዋ ታዲያ እኮ
ፊት ጥፋት አንደኛ ጓደኛዋም እህቷም ናት። ከእሷ ጋር ትታይ አላት። ሁለተኛ ነገር እሱ ጓ አለባት ብሩኬ ማለት ነው።
ሴትዮ ላወራበት አታርፊም?
አርፋለሁ።
ታርፊያለሽ? በቃ።
Oh my God ሲያምርባቸው ይቺ ነገራቸው። ከዚህ በፊት የሆነ አበሻ ቀሚስ አንድ አይነት ለብሰው ሽቲ ነው ምናምን አይደለም ሽቲ ያለም ምንድን ነበር የሚባለው? እሱን ለብሰው ነበር እንደዚህ አንድ ላይ የሆኑት ቡታጀራ ላይ የሆነ ጊዜ ትዝ የሚላችሁ ከሆነ በድጋሚ ዛሬ ተመልሰዋል። ዛሬ ትንሽ አደግ አደግ ብለዋል ሁለቱም ማለት ነው። የዛን ጊዜ ጩጬ ነበሩ የዛሬ አመት ማለት ነው። ለብሩኬ አረንጓዴ የአበሻ ቀሚስ ጃኬት፣ ለእነሱ ደግሞ ሽፋን እየለበሱ አይታችኋቸው ከሆነ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ እግዚአብሔር ይመስገን፣ ሁሉ ሰላም ነው በእኔ ጋር። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ መሆን ትችላላችሁ። የኔ ውድ ቤተሰቦች ዛሬም ተመልሼ መጥቻለሁ። ተመልሼ ስመጣላችሁ እንግዲህ ሀይሚና ብሩኬ እንዲሁም ሰምራዊት ጠፍታ ነበረ። ለረጅም ጊዜ ነበር የጠፋችው። እንግዲህ ስትመጣ ሀይሚን በማይገባ prank አጨልላታለች። በጣም ነው ግን የሚያስደነግጠው የእውነት ዛሬ ሀይሚ በጣም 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 አሳዝናኛለች። የምር ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ። ለካ እንደዚህ ነው እንዴ! እንደዚህ ነው እንዴ! ይቻላል እንዴ! ብሩክ እንዴ! ጭካኔ ጥግ ትላላችሁ። Prank ነው ግን ምንም ማድረግ አይቻልም። ምክንያቱም ሆኖ መገኘት አለበት። ግን እንዴት አስቻለህ ነው የኔ ጥያቄ። እንዴት አስቻለህ እንዴ? ሀይሚሻ እንግዲህ ማለት ነው 3 ቀን 4 ቀን ግድ ነው፣ ግድ ነው። ይሄ በቃ ግድ ነው። እያንዳንድሽ ተጠንቀቂበት የዛን ሰዓት ግን እንዴት በቃ ባልጠበቃችሁ መንገድ ነው የገቡባት እናንተ ሁለቱም ወንድማማቾች። አይ ካሁን በኋላ በቃ ማንንም አትመኝ፣ እንዳታምኝ። ለ prank ነው ያልኩሽ ታዲያ ለሌላ ነገር አይደለም። ለ prank ግን እንዳታምኛቸው ሁለቱንም ማለት ነው፣ ታናሽና ታላቆችን። ሌላም ነገር ሊበቀሉሽ ይችላሉ። የምር ሲቆጣት ማለት ነው። ልትነግረውም ፈልጋ ነበረ። እንትናም serious ሆነችባት ሳምሪ እና እሱም ደግሞ serious ሆኖ እየጮህባት በቃ በጣም ግራ ገባት። በስመአብ ብሩክ ግን እንዴ ይቻላል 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 ብሩክ እንዴ! ኧረ ቡቡ ችሎታና እንዲያ እንዴ እንደዚህ እያልክ ነው በቃ ያንን አንድ ወሩን ያጨለልከን ነው ብዬ አሰብኩት እኔ። ምክንያቱም ሳየው ሳየው ምንም የተለየ ነገር የለውም እናንተ አንድ አይነት ነው በቃ character በቃ አየው ዛሬ አየው፣ የምሬ ነው። እስኪ አስተያዩት ብቻ አንድ አንድ ላይ የዛሬውን ቁጣውን act ኡን ራሱን የሚይዘው ምናምን እዩትና የባለፈውን እንትን ትላላችሁ ማለት ነው። So እንግዲህ ምንም ማድረግ አይቻልም። በቃ መቻል ነው። ምንም አዲስ ነገር የለውም። እንግዲህ prank prank ነው። ምክንያቱም አንዳንዴ ይፈጠራል። ግን ሀይሚዬ በጣም ያሳዝነች ዛሬ እንደሚመጡ አውቅ ነበር፣ ግን ቡታጅራ ይሄዳሉ ምናምን ነበር ያሰብኩት። ምክንያቱም ሙሽዬ ጨርሳለች ሲባል እንደገና ደግሞ post ም ተደርጎ አይቼ ነበር፣ የናኒንና የሀብን ተደርጎ አይቼ ነበርና በዛ ምክንያት maybe በቃ ይሄዳሉ ብዬ ነበር የገመትኩት። ትናንትናም ሀይሚ የትም ብንሄድ አብረን ነው የምንሄደው፣ ካሁን በኋላ የትም ጥለኸኝ አትሄድም፣ ለአንድ ደቂቃም ቢሆን መለያየት የለብንም ስትል ስለሰማሁኝ maybe ይዟት ይሄዳል ብዬ ነበር ያሰብኩት። ነገር ግን ያልታሰበ ሳምሪ መጣች ማለት ነው። ሳምሪ መታ እንግዲህ ወይ እንግዲህ ልትወስድ ይሆናል ሙሽዬን ወይ ደግሞ እንግዲህ እዚሁ ልታስታምም ይሆናል። ግን በመጀመሪያ ወንድሟ ጋር ደርሳ ከዛ በኋላ ሀይሚ ጋር ነው የመጣችው። ነገር ግን ማለት ነው ያው ሀይሚ prank ነው ባትል ኖሮ፣ ሀይሚ prank ባታረግ ኖሮ፣ ሀይሚ prank ብትደረግ ኖሮ ያደረገችው ነገር ጥሩ ነበር። ለምን መሰላችሁ? አሁን ወንድማችሁ እንደዚህ አይነት ነገር ሲፈጠር፣ በተለይ ወንድሞቻችሁ እንደዚህ እርግዝና ሲፈጠር መወለዱ ላይቀር መቼስ ከተወለደ በኋላ እኮ ያቅፎታን ይስሙታል። ለምን በአክስቶቼ ስላየሁ ነው። በእህቶቼ ያላችሁ እህቶቼ ጋር ብዙም እህት የለኝም። ምክንያቱም እኔ ታላቅ አላቅም እህት ሰኔ በታች ወንዶች ናቸው። So ባክስቶቼ እያየሁ ነበርና ልክ እርጉዝ ሲሆኑ ወይኔ ወንድሞቻችሁ እንዴት እንደሚሆኑ ያንን ሰውየውን ራሱ ቢገሉት ደስ ይላቸዋል፣ ደስ ይላቸዋል። እና በጣም ነው በቃ act የሚያደርጉት። እና ብሩኬ ብዙ ጊዜ ሴት ልጅ ጠንካራ መሆን አለባት፣ በቃ ኃላፊነት ይበዛባታል የሚለው ነገር እንደዚህ አይነት ነገር ስህተት ለአንድ ቀን ደስታ ይፈጠርና ስህተት 9 ወር ሙሉ የምትማቀቀው ማናት? ያቺ ሴት ናት የምትማቀቀው። ወንዱ በፈለገበት ይኖራል። So ይህን ነገር ብሩኬ ብዙ ሁል ጊዜ ሲናገር በጣም ነው take care የማደርገው እና በቅርብ ጊዜ እንደዚሁ በአክስቶቼ አይቻለሁና በእንደዚህ አይነት case እንዲህ አይነት ነገር መጥቶ ወንዶች በጣም ኃይለኞች ናቸውና ያንን ነገር ያስተምራል። ዛሬ ሳምሪና እንዲሁም ብሩክ እና ሀይሚ የሰሩት prank ያስተምራል። ምክንያቱም እንደዚህ አይነት ነገር ሲፈጠር ወንድሞች በፍጹም አይታገሱም። ግን ወጣም ወረደም መወለዱ አይቀርም እንደዛም ሆኖ ማለት ነው። ነገር ግን እስኪወለድ ግን ያለው ጣጣ እርጉዝ ሆናችሁ ምንም ብትሆኑ ምን በቃ ወይኔ ስቃዩ በጣም ነው የሚከብደው። እኔ እያየሁ ስለነበረ እዛ አክስቶቹ ጋር እኔ በዛን ሰዓት ልጅ ነኝ። ልጅ ስላችሁ ያኔ ገና እንደዚህ ነፍስ አላወቅኩም፣ ግን የሚያደርጓቸው ነገሮች ሳቅ የእናቴ እህቶች ማለት ነው። ወንዶቹ ትልልቆች ጎረምሶች ናቸው፣ ሴቶቹም እንደዛውና በጣም ነበር የሚያሰቃዩቸውና አንዳንዴ እንደዚህ ሳታውቁ በትምህርት ቤት በምናምን ጓደኝነት ይጀመርና ልክ በቃ አንድ ቀን ስህተት 9 ወር አለ 9 ወር አትመዘዝ የሚባል ተረት አለና ያንን ነገር ያስተምራል። ሀይሚና ብሩኬ። ሀይሚ ደግሞ እሷን ነይ ብላ ማስጠጋቷ፣ ነይ ብላ ማስጠጋቷ ነውር የለውም ነበር። ያው ብሩኬ ባያቅ ኖሮ እንደዛ ያስተምር ነበር፣ አሪፍ ነበር ሀይሚ ነይ ማለቷ። ምክንያቱም እንደዚህ አይነት ነገር ሲፈጠር ማስጠጋቷ ለሷ እንዳንድ ሰደቃ ነው። ምክንያቱም እርጉዝ የሆነችን ሴት ወይ አውጩ ወይ እንደዚህ በይው ከማለት ነይ ብሎ መሰብሰብ ጥሩ ነው። ግን እኮ መጀመሪያ ላይ ማለት ነው የእውነት የእውነት መስሎኝ ማለት ነው እንዴ ደግሞ አርግዘሽ ትመጫለሽ እንዴ ምን ነው ምናምን ሲባባሉ እውነት መስሎኝ ከዛ እንዴ መቼ ከየት እንዴት አልኩኝ። ከዛ ቆም ብዬ ማዳመጥ ጀመርኩ ማለት ነው። እና አንዳንድ ጊዜ ነገራቶች እንደዚህ አይነት ነገር ሳፈልጉ ይፈጠራሉ። Anyways ሀይሚዬ ዛሬ በደንብ በደንብ ነው የተያዘችው የእውነት ማለት ነው። በስመ አብ ብሩክን እንዴት እንዳስደነገጣት ጌታ ሆይ ትዕግስቱን ስጠኝ። እውነት እስከ ዛሬ ድረስ ራሱ prank ሲደራረጉ የሆነ ሚስጥራቸውን የሚያውቅና የሚነግራቸው ሰው አለ ብዬ ነው የምገምተው እኔ። ምክንያቱም እንዴ የዛሬውን ያክል አልሆኑም እኮ ብሩኬ ሆኗል። በእርግጥ ብሩኬ ሆኗል፣ ግን እሱ በቃ ችሎታው ነው የማስመሰል ችሎታው ነው እሱ በቃ እዩት እስኪ ዝም ብላችሁ ወይኔ ወንድሜ እንደዚህ እንዲህ አይነት character ወጣ ማለት ነው። ወይ ፈጣሪ ትዕግስት ስጠኝ። እኔ አላምንም። ብቻ ግን ያው እስኪ ደጋግሜ አየዋለሁ። ማታ ደግሞ በደንብ ተረጋግቼ የማየው ነው የሚሆነው። በደንብ እኮ ነው ያስመሰለው። እኔ እንደውም ጭራሽ በቃ እሱ ማያቅ ነው የመሰለኝ፣ ግን ማያቅ ሆኖ እንዴት ሀይሚን እንዴት እንደዚህ ሌላ ቻላልኩኝ። ግን አንዱ ልቤ ማለት ነው የሆነ ወይ የሰማው ነገር አለ ብዬ ነው ያሰብኩት። በነገራችን ላይ እኔ ሳይ ቪዲዮ ማለት ነው። ነገር ግን እንዳልኩት ነው የሆነው። ምክንያቱም በዛ ልክ ምን አገባሽ እንደዚህ ነሽ ምናምን የሚለው ብሩኬ የሆነ ነገር ካወቀ ብቻ ነው እንጂ ትክክለኛ ነገር ከሆነ ሀይሚን ምንም ነገር ሳይናገራት ጥሏት ነው መሄድ የሚመርጠው። So የሆነ ነገር እንዳለ እኔ ገምቼ ነበር። ያው መጨረሻ ላይ እውነቱን አወጡ ማለት ነው። እና ብቻ በጣም የሚያስተምር ቪዲዮ ነው። ያው በዚሁ ቀጥሉበት። እንግዲህ ያው ለ4 ቀን ለ3 ቀን እንደምትታሹ ጠብቁ። እንግዲህ ብሩኬ እና ሳምሪ ማለት ነው። አትለቀቁም፣ አትፋቱም። እንደዚህ በቀልድ በቀልድ ትጀምራላችሁ። ከዛ በኋላ እኛንም audience ኦችን ነው የምታስጨልሉት በነገራችን ላይ ማለት ነው። የኔ ውድ ቤተሰቦች እንግዲህ ያው እንዲህ አይነት ነገር ከተፈጠረ ምንም በቃ ምንም ማድረግ አይቻልም፣ መቻል ነው። ምክንያቱም አሁን thumbnail ራሱ ብሩክና ሀይሚ ተጣሉ ሲባል በቃ እንዴ ከመቼው በቃ ሰው ከመቼው ነው የሚለው። እና ሀይሚ ራሱ ማለት ነው በጣም እንደ ህጻን ልጅ ነው ሽፍሽፍሽፍ ያለችው። ህጻን ልጅ አሁን የሆነ በቃ ኢንሸፈንትን የሌለ የሆነ ህጻን ልጅ አሁን በቃ ወይ ገላው ሳይታጠብ ሲቀር ወይ የሆነ እንቅልፉ መጥቶ ወይ ርቦት ምናምን ስፍስፍስፍ የሌለ በቃ እንደዛ ነገር ነው የሆነችው። ምክንያቱም አንድ ያንን ሁሉ ጊዜ የብሩክን መታቀፍ፣ የብሩክን ፍቅር፣ የብሩክን ፊት፣ የብሩክን ጠረን አታ ማለት ነው ዛሬ ላይ ማለት ነው። እኔ ለቅሶዋ ያንን የገለጸልኝ የምሬ ነው። በጣም ናፍቃለች እግዚአብሔርን። ወይኔ ፈጣሪ የእውነት ፍቅር ያርግላችሁ፣ እውነት ጠላትን ያርቅላችሁ ፈጣሪ። በመካከላችሁ ምንም አይነት ነገር ሰይጣን አይግባ። እንደሚባለው ሳይሆን፣ እንደ ሰው ሳይሆን እንደ እግዚአብሔር ፍቃድ ሁሉንም ነገር እሱ ያስተካክልላችሁ። ከብዙ ነገር ከምቀኛም ከሸረኛም ፈጣሪ ይጠብቃችሁ ነው የምለው። እውነት ሀይሚና ብሩኬ በጣም ነው የሚዋደዱት። በዚህ ላይ ሀይሚ እኔ እንጃ በስመ አብ፣ ብሩክ ለደቂቃ የሆነ ነገር ተፈጥሮ ቢርቃት ሰው የምትሆን አይመስለኝም። በእርግጥ ፍቅር ሰውን አይገልም ያመነምናል እንጂ ግን በጣም ይከብዳል። ኦፍ ኦፍ፣ አታፍቅሩ፣ ተፈቃሪ መሆን ይሻላል። የምሬ ነው። እና ደግሞ ስላፈቀረችው እያሽቃበጥኩ አይደለም። ማፍቀር መታደል ነው። በቃ ማፍቀር መታደል ነው። የምሬ ነው። ከማስመሰል በቃ የእውነት አፍቅራችሁ በቃ ስሜታችሁ ነው። እና ሀይሚ የእውነት ስሜቷን ያየው ዛሬ ለብሩክ ማለት ነው። እኛ የምንፈልገው ይሄንን ነው። ቡራችን እንደሆነ መቼም ቢሆን መቼ ሀይሚን የሚበድል ልብ የለውም። ዛሬ ግን እንዴት አስችሎ prank እንዳረካት በጣም ነው የገረመኝ ለኔ ለራሱ ማለት ነው። ነገር ግን ያው ስራ ስለሆነበት ነው። ያው ሆኜ መገኘት አለብኝ ብሏል። እንደዚህ አይነት ነገር ሲሰራ ብዙ ጊዜ ተናግሯል። ሆኜ መገኘት ነው ያለብኝ ብሏል። እና ይመችህ ግን ማለት ነው። አሁን ቻለው ሁለት ሶስት ቪዲዮ የማይቀር ነው። ቤተሰቦች፣ ሀይሚ እኔ እኮ ዛሬ ራሱ ዝማቴም ሲላት እሺ ነው ያለችው። ምን አስባ መስሏችሁ ነው?